ሰላም ጤና ይስጥልን ተመልካቾቻችን፣ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያልን ከዚህ ሰዓት ጀምሮ ማስተላለፍ የምንጀምረውን የምክረ ሕግ ፕሮግራም በቀጥታ ማስተላለፍ እንጀምራለን። ዛሬ በምክረ ሕግ ፕሮግራም ይዘነው የቀረብነው የመወያያ አርዕስት በኢፌዴሪ የተወካዮች ምክር ቤት ከነሐሴ 8 2016 ጀምሮ ወደ ተግባር የገባውን የኢፌዴሪ የመሬት አጠቃቀምና አስተዳደርና አጠቃቀም አዋጅ ቁጥር 12 1324/16ን በተመለከተ ከዚህ ከስቱዲዮ በቀጥታ ማብራሪያ የሚሰጡልን የሕግ ባለሙያና ጠበቃ የሆኑት በሪሁን አዱኛ ይሆናሉ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ከመሸጋገሪያው በኋላ እንመለሳለን።
ምክረ ሕግ ሕግን አለማወቅ ከተጠያቂነት እንደማያድን ያውቃሉ? ራስዎን፣ ቤተሰብዎንና የንግድ ድርጅትዎን ከሕግ ስጋት የሚጠብቁበት ሳምንታዊ ፕሮግራም ምክረ ሕግ። በሀገራችን ጸንተው በስራ ላይ የሚገኙ አዋጆች፣ መመሪያዎች እንዲሁም በፌዴራል ሰበር ሰሚ ችሎት የሚሰጡ ውሳኔዎች በሕግ ባለሙያዎች ማብራሪያ የሚሰጡበት ሳምንታዊ ፕሮግራም ምክረ ሕግ። በዕለት ተዕለት ግንኙነቶ የሚገጥሞትን የሕግ ጉዳይ በተመለከተ በሚቀርቡ የሕግ ባለሙያዎች ምላሽ የሚያገኙበት የንቃተ ሕግ ፕሮግራም ምክረ ሕግ። ይህንን የንቃተ ሕግ ፕሮግራም በአጋርነት አብረውን በመስራት ምርትና አገልግሎቶን እንዲያስተዋውቁ በአክብሮት እንጋብዛለን። ምክረ ሕግ ሳምንታዊ የቴሌቪዥን ፕሮግራም ዘወትር ረቡዕ ከቀኑ 7 ሰዓት እስከ 8 ሰዓት፣ በድጋሜ ቅዳሜ ምሽት ከ2 ሰዓት እስከ 3 ሰዓት እንዲሁም ዘወትር ሰኞ ከቀኑ 11 ሰዓት እስከ 12 ሰዓት በአሚኮ ወደ እናንተ ይደርሳል። ምክረ ሕግ በፍስሐ ማስታወቂያ ስራና በአማራ ሚዲያ ኮርፖሬሽን በትብብር የሚቀርብ የንቃተ ሕግ ፕሮግራም። አብረውን ይስሩ። ምክረ ሕግ በስልክ ቁጥራችን 0911 78 5404 ይደውሉ። ምክረ ሕግ።
ወደ ውይይታችን እንመለሳለን። ተመልካቾቻችን ጠበቃና የሕግ አማካሪ በሪሁን አዱኛ ጥሪያችን አክብረው ከዚህ ድረስ መጥተው እንግዲህ ማብራሪያ ለመስጠት ዝግጁ ስለሆኑ በፍስሐ ማስታወቂያ በአዘጋጁና በአማራ ሚዲያ ኮርፖሬሽን ስም ምስጋናችን ላቅ ያለ ነው።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
እንኳን ለአዲሱ ዓመት እንዲሁም ለብርሃነ መስቀሉም በሰላም አደረሰዎት ማለት እንፈልጋለን።
እንኳን አብሮ አደረሰን።
መልካም። ዛሬ እንግዲህ በመወያያነት ይዘነው የቀረብነው አርዕስት የገጠር መሬት አስተዳደርና አጠቃቀም አዋጅን ቀድሞ የነበረው አዋጅ ቁጥር የፌዴራሉ ማለት ነው 256/97 የነበረው ተሻሽሎ በ1324/2016 ማለትም ከነሐሴ 8 2016 ጀምሮ በነጋሪት ጋዜጣ ከወጣበት ጊዜ ጀምሮ ተግባራዊ የሚደረገው ማለት ነው። ይህን አዋጅ በተመለከተ ምን አዲስ ነገር ይዞ መጥቷል? ምንስ አሻሻለ? ምንንስ ከቀደመው አዋጅ ሻረ የሚለውን እንግዲህ አዲስ የሆኑትን ነገር የአዋጁን ሙሉውን ለማቅረብ አሁን ባለን ሰዓት ማቅረብ ስለማይቻል ምን ምን አሻሻለ የሚለውን እናያለን። ከዛ በፊት እስኪ የቀደመው አዋጅ ቁጥር 256/97 ለማሻሻል ምክንያት የሆኑት ምንድን ናቸው? ከሱ ብንጀምር ውይይታችን።
እሺ፣ አመሰግናለሁ። እንግዲህ ያው አንድ ህግ የነበረ ህግ ሲሻሻል አንድ የሆነ ዓላማን ለማሳካት ወይም ደግሞ የነበረው ህግ ችግሮች ካሉበት፣ አላሰራ ያሉ ነገሮች ካሉ እነሱን ለመቅረፍ ለማስተካከል ህግ ይሻሻላል ማለት ነው። እንግዲህ ከዚህ አንጻር የ456/97 የፌዴራል የገጠር መሬት አስተዳደርና አጠቃቀም አዋጅ በ97 ጀምሮ almost ላለፉት 19 ዓመታት ስራ ላይ ነበረ። አሁን አዲስ አዋጅ ወጥቷል። አዋጁን ለማሻሻል እንደ ምክንያት የተቀመጡት ነገሮች በተለመደው አግባብ ያው በመግቢያው ላይ ነው ልናገኛቸው የምንችለው። አንደኛ በመግቢያው ላይ፣ ሁለተኛ ምናልባት በሀተታ ዘምክንያት በምንለው ላይ ልናገኝ እንችላለን። እንግዲህ መግቢያው ላይ ያሉት normally የተለመደ የህግ አቀራረጽ አይነት አስቀምጧል። ግን እንደው ለማየት ያክል ዋና ዋና አዋጁን ለማስተካከል ወይም ደግሞ ለማሻሻል ተብለው ካስፈለገባቸው ነገሮች አንዱ የአርሶ አደሮችን ወይም የአርብቶ አደሮችን የመሬት ተጠቃሚነት የበለጠ መብቱን ለማስፋት የተጠቃሚነታቸውን ለማረጋገጥ የሚል ነው።
ሁለተኛ ከሀገሪቱ ወይም ሀገራችን ኢትዮጵያ የገባቻቸው ዓለም አቀፍ ግዴታዎችን ያከበረ ሕግ ወይም ደግሞ እነሱን ያካተተ ሕግ ለማውጣት የሚል አለው። ምናልባት ምንድነው ሀገራዊ አገር አቀፍ ወይም አህጉር አቀፍ የገባቻቸው ግዴታዎች በመግቢያው ላይ ተቀምጧል። ውስጥ ላይ በቀጥታ በህጉ directly ይሄንን የፈረምነውን ፕሮቶኮል ወይም የፈረምነውን ስምምነት አካተናል የሚል ይዘት አናገኝም። ግን ለምሳሌ በ UN International Convention
በተባበሩት መንግስታት ማለት ነው።
በተባበሩት መንግስታት የዓለም አቀፍ ስምምነት ውስጥ ይሄ ከድርቅ ጋር የተያያዙ ጉዳዮችን በተለይ በአፍሪካ እነሱን ለመፍታት የተዘጋጀ ስምምነት አለ። እሱም በ1994 ዓ.ም. ኢትዮጵያ እንደፈረመች መረጃዎች ያሳያሉ። ስለዚህ እሱን ለማካተት ምንድነው UN International Convention to Combat Desertification in Countries Experiencing Serious Drought and or Desertification Particularly in East Africa የሚል ኮንቬንሽን አለ። ያንን በ1994 ዓ.ም. ኢትዮጵያ እንደፈረመችው ያሳያል። እንግዲህ እዛ ውስጥ ያሉ እንትኖችን ጉዳዮችን ለምሳሌ ድርቅን ከመዋጋት ጋር የተያያዙ ደረቃማ አካባቢዎችን ይሄ ደረቅ አካባቢዎችን በአግባቡ ከማልማት የተያያዙ ግዴታዎች አሉ። በሀገሮች የተጣሉ ግዴታዎች እነሱን ለማካተት መሆኑን መግቢያው ያሳያል ማለት ነው። ሌላው የመረጃ ስርዓቱን የጠራ ለማድረግ በተለይ ከመሬት ክርክር ከአለመግባባት ጋር የተያያዙ ጉዳዮች በአግባቡ እንዲፈቱ ከማድረግ ጋር የተያያዘ ዓላማ ያለው መሆኑን ያሳያል። የተሻሻለበት የመረጃ ስርዓት አያያዙም እንዲሁ የተሟላ እንዲሆን ማለት ነው። መሬት ውስን ሀብት ስለሆነ ለመጪው ትውልድ በአግባቡ ለማስተላለፍ መሬት በአግባቡ በእቅድ መመራት ያለበት ስለመሆኑም ያስቀምጣል መግቢያው ላይ። እንዲሁም የሴቶች ድጋፍ የሚሹ ሰዎችን መብቶች የበለጠ ለማክበር ለማስከበር በህጉ ለማካተት ህጉ የወጣ መሆኑን ያሳያል መግቢያው ማለት ነው።
መልካም፣ እንግዲህ ህጉ በምን አግባብ እንደተሻሻለ አቅርበውልናል። በዚህ አዋጅ በፊት ያልነበረ ከትርጓሜዎች አንጻር ስናይ አስተዳደር ውሳኔ የሚል ትርጉም ተሰጥቶበታል በዚህ አዋጅ እና አስተዳደራዊ ውሳኔ ምን በሚል ተቀመጠ በዚህ አሁን በምናወራው አዋጅ ላይ?
አዎ፣ ምንድነው አስተዳደራዊ ውሳኔ የሚለው ቀደም ባለው አዋጅ ላይ የተቀመጠ አልነበረም እና ብዙ ጊዜ ፍርድ ቤቶች ወይም ደግሞ የመሬት አስተዳደር ተቋማት የትኞቹ ናቸው አስተዳደራዊ ውሳኔ የሚሰጥባቸው፣ የትኞቹ ናቸው በፍርድ ቤት በቀጥታ ሊታዩ የሚችሉ የሚሉት ነገሮች የሚያወዛግቡ ነበሩ በአንዳንድ ጉዳዮች ላይ። እና ከዛ ከልምድ በመነሳት የአስተዳደራዊ ውሳኔ ማለት መሬትን ለማስተዳደር ስልጣን የተሰጣቸው እና ከመሬት ጋር ይዞታ ከመሬት ይዞታና አጠቃቀም ሂደቶች ጋር የተያያዙ ጉዳዮችን የሚያስፈጽሙ ተቋማት የሚያመለክት ሆኖ በሕግ የተሰጣቸውን ስልጣንና ተግባር በሚፈጽሙባት ጊዜ በሰዎች መብት ወይም ጥቅም ላይ አስተዳደራዊ ጉዳዮችን የተመለከቱ ውሳኔ ይሰጣሉ። እነዚህም የይዞታ ደብተር ማረጋገጫ፣ የይዞታ ማረጋገጫ ደብተር ከመስጠት ጋር፣ ሌሎች ከመሬት መለካት መመዝገብ ጋር የተያያዙና ተዛማጅ የአስተዳደሩ አካል የመሬት አስተዳደርና አጠቃቀም ተቋማት በሚሰጧቸው
ባለይዞታዎች የሚያቀርቧቸውን ቅሬታ በተመለከተ መሰረት ተደርጎ
በሁለት መልኩ ሊሆን ይችላል። አንደኛው መሬት አስተዳደር ተቋማት ስራቸውን ሲሰሩ የሚወስኗቸው ውሳኔዎች ይኖራሉ።
ውሳኔዎች
እነሱ ላይ ቅሬታዎች ሊነሱ ይችላሉ። በእሱ ላይ የሚወስኗቸው ይኖራሉ። ሁለተኛ በአቤቱታ አቅራቢዎችም ጠያቂነት ይሄ ይፈጸምልኝ፣ ይሄ ይመዝገብልኝ፣ ይሄ ይቀየርልኝ እንዲህ የሚሉ ነገሮች ሲመጡ ከዛ ጋር የተያያዙ ነገሮችን የአስተዳደሩ የመሬት አስተዳደርና አጠቃቀም ተቋማት ስራቸውን በሚሰሩበት ጊዜ የሚወስኗቸው ውሳኔዎች ናቸው ማለት ነው። ስለዚህ አስተዳደራዊ ውሳኔ መለየቱ ሌላ የግጭቶችን ደግሞ በፍርድ ቤት
መልካም፣ አንድ ስልክ እንቀበልና ወደ ውይይታችን እንመለሳለን። ሄሎ፣
አቤት።
እሺ፣ ሙላት ከዳንግላ እስኪ ጥያቄዎትን ያቅርቡልን አጠር አድርገው።
አዎ፣ እኔ የምልህ
እሺ፣
አዎ፣ የተጎዳውን መሬት ለማስተካከል ምን ምን
እስኪ ቴሌቪዥን ከጎን ካለ እስኪ እሱን አጥፎ።
ራቅ ብያለሁ፣ ርቄያለሁ።
እሺ፣ ያቅርቡልን።
የተጎዳውን መሬት አሁን የገጠር መሬት ማስተካከል የሚቻለው በምን አይነት መንገድ ነው?
የተጎዳውን
አዎ።
እሺ፣ መልካም። እስቲ እንግዲህ ከዚህ ከምንወያየው አንጻር መሬትን በምን መልኩ መጠቀም ይቻላል የሚል ወደኋላ ይኖረናል። እሱን ይከታተሉ አቶ ሙላት።
ናይስ።
መልካም፣ ወደ ውይይታችን እንመለሳለን። እንግዲህ አስተዳደራዊ ውሳኔን በተመለከተ ያለውን ቅሬታዎች ተገልጋዮች ለተቋሙ ሲያቀርቡ የሚሰጡ ውሳኔዎች በአስተዳደራዊ ውሳኔ እንደሚካተቱ ነው። እሷ እናጠቃልና መሬት የሚገኝባቸውን ሁኔታዎች በተመለከተ የተቀየረ ነገር ካለ ከሌለም እንደው ለተመልካቾች ግልጽ አድርገን ብናልፍ መሬት በምን አግባብ ነው የሚገኝ የሚለውን።
ጥሩ፣ እንግዲህ በዋናነት የቀድሞ አዋጅ 456/97 ቢሆን በክልላችን ያለው የመሬት አዋጅም ቢሆን አሁንም የወጣው አዲሱ አዋጅ ዋና ዋና ጉዳዮችን ተብሎ ከሚያካትታቸው ነገሮች አንዱ የገጠር መሬት እንዴት ለባለይዞታዎች ባለይዞታዎች የገጠር መሬት እንዴት ያገኛሉ፣ አርሶ አደሮች፣ አርብቶ አደሮች፣ ከፊል አርብቶ አደሮች የምንላቸው መሬቱ እንዴት ይገኛል፣ እንዴት ከአንዱ ወደ አንዱ ይተላለፋል፣ እንዴት መሬት ማስተዳደር ይቻላል፣ መሬትን እንዴት መጠቀም ይቻላል፣ የመሬት ጋር የተያያዙ መብትና ግዴታዎችን፣ መሬት እንዴት ይታጣል የሚሉና ተያያዥ ጉዳዮችን ስለሚይዝ ክርክሮች ቢነሱ እንዴት ይፈታል የሚሉትን እና ከዋና ጉዳይ ከሚደረጉት ውስጥ አንዱ የገጠር መሬት የሚገኝባቸው መንገዶችና የሚተላለፍባቸው መንገዶች ናቸው። የገጠር መሬት እንዴት ይገኛል፣ የገጠር መሬት እንዴት ይተላለፋል የሚሉት መሰረታዊ ጉዳዮች ናቸው። ስለዚህ በአዲሱ አዋጅ በተሻሻለው አዋጅ ቁጥር 1324 2016 በሚባለው የገጠር መሬት ስለሚገኝባቸውና ስለሚተላለፍባቸው ጉዳዮች ከቀድሞው ለየት ያሉ ሀሳቦችን ይዞ መጥቷል።
ምንድናቸው ለየት ያሉትን እንያቸውና?
ምንድናቸው ለየት ያሉት? ያው የመጀመሪያው የገጠር መሬት በዋናነት ከመንግስት ሊገኝ እንደሚችል ያሳያል። ያም ድሮም ያለ ነው፣ አሁንም የተቀመጠ ነው። ያ ምንድነው? አርሶ አደር የሆነ ሰው ወይም አርብቶ አደር፣ እንግዲህ አርሶ አደር፣ ከፊል አርብቶ አደርና አርብቶ አደር የሚለውን አርሶ አደር ስንል እነዚያን ቃላትም እየተጠቀምን ነው ተብሎ ተመልካቾቻችን እንዲወስዱ እንፈልጋለን ለማሳጠር እንትኑን። ስለዚህ አርሶ አደሮች የገጠር አርሶ አደር የሆነ ሰው ወይም በእርሻ የሚተዳደር ወይም በእርሻ ለመተዳደር የሚፈልግ ሰው የገጠር መሬትን ከመንግስት በነፃ የማግኘት መብት አለው ነው የመጀመሪያው። ይሄ ህገ መንግስታዊ መብት ነው። በህገ መንግስቱም የተቀመጠ መብት ነው። እሱ በአዋጁ ላይ ተቀምጧል። ከዛ በኋላ ምን ምን መስፈርቶችን ሲያሟላ ነው፣ ይቅርታ፣ ምን ምን መስፈርቶችን ሲያሟላ ነው የሚለው 18 ዓመት መድረስ፣ በእርሻ ስራ መተዳደር አዎ፣ በነፃ ነው።
እንዲሁም በነፃ የማግኘት ነው የሚለው።
ህገ መንግስቱም ላይ የተቀመጠው ይሄ ነው። Normally ይሄ ባለበት ሁኔታ ነው የተቀመጠው። በዋናነት የተለየው ነገር ወይም ለየት ብለው የመጡት በውርስ መሬት ይገኛል ወይም ይተላለፋል። በውርስ ስንል ከአንዱ ወደ አንዱ፣ ከአንዱ አርሶ አደር ወደ አንዱ ወደ ተለያዩ እሱን እናነሳቸዋለን።
ከወላጅ ወደ ተወላጆች ማለት
ከአንዱ ወደ አንዱ ይተላለፋል፣ በስጦታ ይተላለፋል። ውርስና ከመንግስት የሚገኝበት መንገድ እንዳለ ነው። ውርስና ስጦታን በተመለከተ ግን የአዲሱ አዋጅ ከቀድሞ በተለየ መልኩ አስቀምጧል። በተለየ መልኩ የመጀመሪያው የቀድሞ አዋጅ 456/97 ምንድን ነበር የሚለው?
መልካም፣ አንድ ስልክ እንቀበልና ሄሎ መሐመድ፣
ማንኛውም አርሶ okay፣
አቤት።
እስኪ ጥያቄዎትን ያቅርቡልን።
ጥያቄ ማለት ነው።
እሺ፣
ስልኩ ያስተጋባል።
አቤት።
ምንድን ነው መሰለህ፣
እሺ፣
በዚህ በ2014 አያቴ ይሞታል፣ የእናቴ አባት ማለት ነው።
እሺ፣
ከዛ በኋላ እኔ አሽከርካሪ ነኝ፣ ሾፌር ነኝ። ግዳጅ ነበር የከረምኩት። ስመለስ ሞቶ አገኘሁት።
እሺ።
ሞቶ ሳገኘው የእናቴን መሬት ስጠይቅ ሂጄ የአካባቢ ወቅታዊ ሁኔታ አስቸጋሪ ነው የነበረው ማለት ነው። ከዛ በኋላ ስጠይቅ የለም አናውቅም አሉኝ አጎቶቼ ማለት ነው።
በመቼ ነው አያትህ ህይወታቸው ያለፈው?
በ2014።
አንተ የጠየቅከው በመቼ ነው?
አሁን በዛው በ2014 ነው የጠየኳቸው ማለት ነው።
በዛው አመት።
አዎ፣ ደብተሩንም ካርታም ነበረው ካርታ
እሺ፣
የዚህ አሁን የተሰጠ ካርታ ማለት ነው።
እሺ፣
አጠፉ፣ ካርታውንም ደብተሩንም አጠፉ፣ አናውቅም ብለው ማለት ነው።
እሺ፣
ከመሬት አስተዳደር ከወረዳው መሬት አስተዳደር ሂጄ አዋሳኝ አወጣሁኝ
እሺ። የመሬቱን
የመሬቱም ማለት ነው። በአካባቢው ያለውን የመሬት አስተዳደር ቀበሌው የማያስተዳድረውን የመሬት አስተዳደር ስጠይቅ እኔ አሁን እዛ አካባቢ ላይ መሬቱንም አላውቀውም። በዛ በወረዳው በሰጠኝ መሬት አስተዳደር በሰጠኝ አዋሳኝ ነው የጠየኳቸው አሁንም ማለት ነው።
እሺ።
አናቅም አሉ። ስለዚህ አሁን አናቅም ብለው መሬቱን አደባልቀው ለራሳቸው ካርታ ሁሉ አስነስተውታል።
እሺ።
ስለዚህ አሁን ያንን ምንድነው ማድረግ ያለብኝ? እንደው ማብራሪያ ቢሰጠኝ ነው።
ጠበቃ በሪሁን እዚህ ላይ የምትጠይቀው ይኖራል? መሐመድ ግልጽ ነው።
አይ ያው ግልጽ ነው።
ያው እኩል ደረጃ አክስትና አጎቶች ናቸው ያሰሩበት።
አዎ ደብተሩንም አሰርተዋል፣ አደባልቀውታል። መሬቱ ካርታ የራሳቸው አዋሳኝ በጎን በጎን ያለውን አዋሳኝ ማለት ነው። አብረው የኛ ነው እያሉ ካርታ አሰርተውበታል ማለት ነው።
አንተ ሌላ ስራ አለህ በሚል ነው እነሱ ምላሽ የሰጡህ ምንድን ነው?
ምንም የእናቴን ነው የጠየኩት። የእናቴን የአባቷን ነው የጠየኩት።
በቃ መልካም። እሺ ምላሽ እንሰጣለን። መሐመድ ከደቡብ ወሎ እናመሰግናለን ስለደወሉ።
እሺ እኔም አመሰግናለሁ።
ጥሩ።
ግልጽ ነው።
አዎ ያው ከውርስ ጋር አያይዘን እያብራራን ስለሆነ እዛ ላይ ሀሳብ እንሰጣቸዋለን።
እሺ መልካም። ስለዚህ
ስለዚህ ምንድነው የቀድሞ አዋጅ ማንኛውም አርሶ አደር ለቤተሰብ አባሉ በውርስ ማስተላለፍ እንደሚችል መሬትን ነው የሚያስቀምጠው፣ የገጠር መሬትን። እንግዲህ ያ ምንድነው ችግር የነበረው የቤተሰብ አባል የሚል ትርጉም አለ። በእርግጥ የቤተሰብ አባል ያልሆነ ሰው መሬትን በውርስ አይወርስም የሚል ይዘት ነበረው። እሱንም መሰረት ተደርጎ የአማራ ክልል ለምሳሌ ቀደም ሲል 133 አዋጅ ቁጥር 133/98 የምንለው ትንሽ አንዳንድ እንትኖች ነበሩት ችግሮች። አሁን ደግሞ 252 2009ም ወጥቶ እሱ ላይ የቤተሰብ አባል የሚለውን ማስተካከያ ተደርጎ ለመውጣት ሞክሯል።
29።
ከፌዴራሉ ድራፍት ተወስዶ የፌዴራሉ የነበረው ችግር ምንድነው? የቤተሰብ አባል ያልሆነ ሰው መውረስ አይችልም ነበር እንደማለት ነው። የቤተሰብ አባል ማለት አብሮ ገቢውን እየተጋራ የሚኖር ከባለይዞታው ጋር የሚኖር ሰው ብቻ ይሆናል። ከዛ ውጭ ልጅም ቢሆን ማንኛውም ሰው ሊወርስ አይችልም። ሁለተኛ የቤተሰብ አባል ካለ ልጅ ያልሆነም ሰው ቢሆን ልጅ ከውጭ እያለ የቤተሰብ አባል ካለ ልጁን ያፈናቅለው ነበር። የድሮ አዋጅ እንዲህ አይነት እንትኖች ነበሩት።
የድሮ።
አሁን እሱን ውርስን በተመለከተ እንደዚህ አይነት አወዛጋቢ ነገሮችን በማስቀረት በፍትሐብሔር ሕጉ አግባብ መውረስ እንደሚችል አስቀምጧል። የፍትሐብሔር ሕጉ
ስለዚህ ከክልሉ ነዋሪ ውጭም ያሉ፣ በመንግስት ስራ ላይም ያሉ፣ እንዲሁም ደግሞ በንግድ ገቢ ያላቸው የባለ ይዞታው ልጆች ወራሽ ናቸው ማለት ነው።
አዎ አሁን ባለው ሁኔታ የአዲሱ አዋጅ አንቀጽ 12ን ስንመለከተው ግልጽ አድርጎ ያስቀምጣል። ምንድነው የሚለው? አንቀጽ 12 ውርስ ይልና የገጠር መሬት ባለይዞታ ይዞታውን በፍትሐብሔር ሕጉ ውርስ ድንጋጌዎች መሰረት ለማንኛውም ሰው ማውረስ ይችላል ነው። ባለይዞታው በኑዛዜ ሳያወርስ በሞተ ጊዜ ወይም ኑዛዜው ፈራሽ ከሆነ የፍትሐብሔር ሕጉ ያለ ኑዛዜ የውርስ ድንጋጌዎች ተፈጻሚ ይሆናል። ስለዚህ የፍትሐብሔር ሕጉ የውርስ ድንጋጌዎችን ስንመለከት በኑዛዜ ወይም ያለ ኑዛዜ ማውረስ ይቻላል። በኑዛዜ መስፈርቶችን አሟልቶ በተቀመጠው አግባብ ሰፋ ያሉ መስፈርቶች አሉት። እነሱን መሰረታዊ ነገሮችን አሟልቶ ወይም ያለ ኑዛዜ ሳይናዘዝ ከሞተ ወይም ኑዛዜው ህገወጥ ከሆነ ኑዛዜው ፈራሽ የሚሆንበት ምክንያት ካለ ያለ ኑዛዜ በሚወረስበት ስርዓት መውረስ ይቻላል ማለት ነው። ያለ ኑዛዜ በፍትሐብሔር ሕጉ መሰረት ማለት አሁን የፍትሐብሔር ሕጉ አራት ደረጃዎች አሉት። አንደኛ ደረጃ ወራሽ ልጆች ናቸው። First degree successor የምንላቸው አንደኛ ደረጃ ወራሽ። ሁለተኛ ደረጃ ወራሽ ወላጆች ናቸው። አንድ ሰው ልጅ ካለ ልጆች የመጀመሪያ ደረጃ ወራሾች ናቸው፣ ይታወቃል የውርስ ሕግ ላይ። እነሱ ከሌሉ ወራሾች ይወርሳሉ። ወላጆች ይወርሳሉ። ወላጅ ከሌለው ደግሞ ወንድሞቹ በምትክ ወራሽነት ሊወርሱ ይችላሉ ማለት ነው። እህቶቹ፣ ወንድሞቹ። ይሄ ሁለተኛ ደረጃ ወራሽ። ሶስተኛ ወላጆች ከሌሉት እህት ወንድም ከሌለው በምትክ ወራሽነት ወላጆችን ተክቶ የሚወርስ ከሌለ አያቶች ይወርሳሉ። አያቶች ከሌሉ የአያቶች ልጆች ማለት አክስትና አጎት የጎንዮሽ በምትክ ወራሽነት ይወርሳሉ ማለት ነው። አክስት አጎት እነዚህ አያቶች ከሌሉ አክስት አጎት ከሌለ ወደ ቅድመ አያት ሄዶ የቅድመ አያት ወይም የነሱ ተወላጆች ይወርሳሉ።
ከለል
Fourth degree ወይ አራተኛ ደረጃ ድረስ። ስለዚህ ከአራተኛ ደረጃ ድረስ መውረስ ይቻላል።
መልካም። አንድ ስልክ እንቀበልና ወደ እንትን እንሄዳለን። ሄሎ።
አሎ።
እሺ ሀሰን፣ አቶ ሀሰን ጥያቄዎትን እስኪ ባጭሩ።
እሺ፣ 2008 ላይ አባታችን ሞተና
እሺ
መሬት በተመለከተ መካከላችን አንድ መሬት የሌለው ሁላችንም መሬት አለን ስድስታችን።
እሺ።
2008 ላይ ግን መሬት የሌለው አይወርስም፣ መሬት ያለው አይወርስም ሲባል ይሄኛው ልጅ መካከል ትንሱ ከሁላችንም ትንሽ የሆነው ልጅ አሳውጆ ከመሬት አስተዳደር ይዞ መጣ እንዲወርስ።
እሺ።
ውርሱ ሊሰራለት ሲል በቀበሌ ደረጃ በእኛ ወሎ አካባቢ ባህል አለ። በባህል በረከቦት ተብሎ በሽምግልና እንዲያልቅ ተደረገ።
ምን በሚል?
መሬት ያለንም እንድንወርስ ተደረገ፣ እዛው መሀል ማለት ነው።
እሺ።
መሬት እንድንወርስ በሸሪዓ ሕግ መሰረት እንድንወርስ ተደረገና ወደ 1000 ካሬ ሜትር የአባታችን ቤትና ምናምን ለሶስት ሴቶች እንዲሰጥና ሌላው ደግሞ መሬቱ በሸሪዓ እንድንዋረስ ተደረገ።
እሺ።
ከዛ አሁን 2010 አካባቢ ላይ ደግሞ ሁሉም መሬት ያለው የመንግስት ሰራተኛ የሚወርሳል የሚል አዋጅ ሲመጣ እነዛኞቹ አፍርሰው እንደገና አይ አዋጁ ይደግፈናልና የሸሪዓውንም አይሆንም እንደገና ፈርሶ እንደገና የ2008ቱ የልጁም ህፃኑ የመጀመሪያው ህፃን ያሳወጀውም ቀርቶ አሁን ባለው ህግ እንዳኛለን ያ ይፈርሳል ብለው ይዞታውን እንደገና አሁን አፍርሰው ፍርድ ቤት ከሰሱና ይሄ እንዴት ሊሆን ይችላል የሚለውን ነገር ማብራሪያ እንዲሰጠኝ ፈልጌ ነው።
መልካም፣ እንግዲህ ህጉ ምን ይላል የሚለውን ምላሽ እንሰጣለን። ያው በፍርድ ቤት የተያዙ ጉዳዮችን እንደዚህ ይሆናል እንደዚህ ይሆናል የሚለውን በሚዲያ በህጉ ምን ይላል የሚለውን ተከታትለን እናመሰግናለን።
አዎ ህጉ ምን ይላል የሚለውን ነገር ነው። አዎ እሺ እሺ እሺ።
ሀሰን ከደቡብ ወሎ ተመሳሳይ ጥያቄ ነው።
አዎ፣ ስለዚህ የውርስ ሀሳባችን እንቋጫው።
አዎ እንቋጫው።
ስለዚህ አሁን ምንድነው እስከ አራተኛ ደረጃ ድረስ ወራሾች ድረስ ይወርሳሉ። የፍትሐብሔር ሕጉ ደግሞ የመንግስት ሰራተኛ ነው፣ ሀብታም ነው፣ ድሃ ነው፣ ነጋዴ ነው፣ ገበሬ ነው ሳይል ነው የፍትሐብሔር ሕጉ የውርስ ሕግ የሚሰራው ማለት ነው። ያንን መሰረት ካደረግነ አሁን የገጠር መሬትን ባለበት ሁኔታ የአንድ ሰው በዚህ ደረጃ ያሉ ወራሾች ማንኛውም ወራሽ ሊወርስ ይችላል ማለት ነው። በኑዛዜም ሆነ ያለ ኑዛዜ በዚህ ደረጃ ሊወርስ ይችላል ነው። እንግዲህ ከዚህ ተነስተን ምናልባት የጠያቂዎቻችን ቅድምም
አዎ የመጀመሪያው ሙላት ከዳንግላ መሬት እንዴት የተጎዳ መሬት እንዴት ማከም ይቻላል?
እሱ የመሬት እቅድ አጠቃቀም መሬት እቅድ ላይ ሊነሳ የሚችል ነው። ምናልባት ከውርስ ጋር ያሉትን እናንሳ።
አዎ እሺ።
እንትና
ስለዚህ የሙሐመድንና የሐሰንን አዎ አዎ አዎ
ምንድነው ጥያቄዎቻችን specific ቅድም እንዳልከው በፍርድ ቤት የተያዘ ጉዳይ specific የእያንዳንዱን ሰው አይነት ጥያቄ ባይጠይቁ መልካም ነው።
ጥያቄ አዎ
ምክንያቱም ስለ እያንዳንዱ ነገር ካብራራን ጊዜም ስለማይወስድ መሰረታዊ የሆኑ ነገር በውርስ መሬት እንዴት ይተላለፋል የሚለውን ካየን ያን ወራሽነት መሰረት አድርጎ የምንመክራቸው የህግ ባለሙያ በማማከር መብታቸውን እንዲያረጋግጡ ነው ሊሆን የሚችለው።
አዎ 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 አዎ። ስለዚህ የሙሐመድን ሹፌር ነኝ በ2014 አያቴ ሙታ።
አዎ በቃ ልንለው የምንችለው አሁን እንዲህ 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 አድርገህ አቅርብ ልንለው አንችልም።
አዎ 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 አዎ።
ዞሮ ዞሮ መብት አለው። መብቱ የእናቱን መሬት የመውረስ መብት አለው።
ግን እናቱን ተክቶ መሬት የማግኘት መብት አለው የለውም የሚለውን አዎ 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 አዎ
በቃ ልጅ ነው፣ የእናቱን መሬት የመውረስ መብት አለው። እሱን መጠየቅ ነው፣ ባለሙያ አማክሮ ነው ባጭሩ።
አዎ። ሐሰን
እሱም ከ2008 ጀምሮ በባህላዊ ተካፍለን በሽምግልና መሬት ነበረን የሚለው እንግዲህ አንድ ህግ ሲወጣ የህጉ ተፈጻሚነት ማወቅ ያለብን ከወጣበት ጊዜ ጀምሮ ነው ተፈጻሚ የሆነው።
አዎ አዎ
ይህ ህግ ከመውጣቱ በፊት የነበሩ በርካታ የተሰሩ ስራዎች አሉ። ለምሳሌ በመጀመሪያው የሚሰራባቸው የቤተሰብ አባል ካለ ልጅም ሳይወርስ የሚቀርበት ሁኔታ ነበር። ያ የቤተሰብ አባል የሆነው ልጅ የቤተሰብ አባል የሆነው ሰው የይዞታ ማረጋገጫ ደብተር አሰርቶ በመሬት አስተዳደር አስመዝግቦ በወቅቱ በነበረው ህግ ተጠቃሚ ከሆነ አዲስ ህግ ስለወጣ መብቱን እንደገና የድሮ የተሰራውን ስራ አያፈርስም።
አዎ እንደገና ሊጠይቅ አይችልም። ስለዚህ ይሄ ህግ አሁን ይሄ
አሁን ይሄኛውም ቢሆን ለምሳሌ በቀድሞ በሸሪያ መሰረት ተከፋፍለው በመሬት አስተዳደር አስመዝግበው እየተጠቀሙ ከሆነ አሁን አዲስ ህግ ስለወጣ ሌሎች ሰዎች መጥተው እንደገና እንካፈላለን አዲስ ህግ ወጥቷል ሊሉ አይችሉም።
ስለዚህ የተሰራውን ስራ ወደኋላ መልሶ አዎ
አያፈርስም። አያፈርስም። የትኛውም የህግ አወጣጥ መርህን እንግዲህ unfortunately ወይም እንዳለመታደል ሆኖ ቀደም ሲል የተጎዱ ሰዎች ሊኖራሉ በብዛት።
አዎ
አይ የተጎዱት ሰዎች እንደገና የመጣ ህጉ እንደገና ተግባራዊ ይደረግ እየፈረሰ ካልነ በፍርድ ቤት ሁሉ ክርክር ተደርጎ ያለቀ የተፈጸመ በመሬት አስተዳደርና አጠቃቀም ደብተር ተሰርቶ የያዙ ሰዎች ሁሉ እንደገና ወደ ክርክር እንዲገቡ ወደ አላስፈላጊ ግጭት እንዲገቡ ሊያደርግ ይችላል ማለት ነው። ያንን ህጉ አይፈቅድም። ህጉ ተፈጻሚነቱን ስናይ ከወጣበት ጊዜ አንስቶ የሚል ስለሆነ ወደኋላ ተመልሶ ተፈጻሚ አይሆንም።
አዎ። ስለዚህ ከነሐሴ 8
እሱም ብቻ ሳይሆን የመሸጋገሪያ ድንጋጌው ራሱ የተያዙ ጉዳዮች በተያዙበት አግባብ እንዲያልቁ ያስቀምጣል ማለት ነው። ስለዚህ ከዚህ በፊት ይሄ አዋጅ ከመውጣቱ በፊት የተሰጡ ደብተሮች የይዞታ ማረጋገጫ ደብተር ተፈጻሚነት አለው ነው።
መልካም አንድ ስልክ እሺ። ሄሎ
ጤና ይስጥልኝ።
ጤና ይስጥልን አህመድ፣ እስኪ ያለዎትን ጥያቄ በአጭሩ ያቅርቡልን።
Okay፣ እድሉ ስለተሰጠኝ አመሰግናለሁ። ከባቲ ነው የደወልኩት።
እሺ።
አያቴ በ2014 ነው የሞተችው።
እሺ።
የገጠር መሬት ህጋዊ የሆነ ደብተር አላት።
እሺ።
በ1994 ተከራክረው ዝም ብሎ ግለሰብ ተከራክረው ውሳኔ አግኝታለች።
ምን በሚል ውሳኔ ያገኘ?
የኔ ነው ደብተር፣ የኔ ነው መሬቱ በሚል በውሸት ማለት ነው።
እሺ።
2014 ላይ ሁለተኛ እንደዚሁ ደገሙ፣ ውሳኔ አገኘን። ያንን ውሳኔ ይዘን ዛሬ ዘንድሮ ደግሞ አያታችን በ2014 ነው የሞተችው። መሞታቸውን ሲያውቁ ፍርድ ቤት ከሰሱን የኛ ነው ብሎ ማለት ነው። ስንቀርብ እኛ ህጋዊ የሆነ ዶክሜንታችንን ይዘን ፍርድ ቤት ቀርበናል። ያ ከሳሹ ወገን ደግሞ የኛኑ የመሬት ደብተር አሰርቶ የውሸት ደብተር አሰርተው ክስ ላይ ነው ያለ ነው።
አቶ አህመድ፣ ያው ቀደም ሲልም ስናቀርበው እንደነበረው በፍርድ ቤት የተያዙ ጉዳዮችን በዚህ በሚዲያ እኛ እንደ ሕግ ባለሙያ እንዲህ ይሆናል እንዲህ ይሆናል ብለን ውሳኔ መስጠት ያክል ስለሚያስቆጥር የአያቶትን መሬት ማግኘት ይችላሉ አይችሉም የሚለውን ባለሙያው ምላሽ ይሰጣሉ። ይከታተሉን።
እሺ መርሀባ። እሺ።
ያው የፍርድ ቤት ጉዳይ እንግዲህ ደጋግመን እያልን ነው፣ ለተመልካች።
ደጋግመን እያነሳ ነው።
መልካም። እሺ።
ጥያቄዎቻችን መጀመሪያ ማብራሪያዎቻችንም ቢሰሟቸው ጥሩ ነበር ብዬ አስባለሁ። ዞሮ ዞሮ ምንድን ነው የአያት መሬት አሁን ባለው ሕግ ያገኛል። አሁን ባለው ማለት በዚህ በአማራ ክልል ስራ ላይ በቆየው 2009 ጀምሮ ባለው ጭምር ማለት ነው።
በአዋጅ ቁጥር 252 2009
በሱም ጭምር ሊያገኝ የሚችልበት ሁኔታ አለ። ግን ዞሮ ዞሮ ምንድን ነው አሁንም ቢሆን በክርክር ላይ ያሉ ጉዳዮችን ገፍተን አስተያየት አንሰጥም ነው።
ትክክል።
መርሆችን ነው የምናወራኛ። ህጉን ማግኘት ይችላል።
አይችልም።
የተለየ እንትን ካለ በየአካባቢያቸው ያለ የህግ ባለሙያ አማክረው መብታቸውን ማስከበር ነው። ምናልባት አሁን የውሸት ደብተር ተይዞ ምናምን ከተባለ ደብተር የውሸት ከሆነ በፍርድ ቤት ክርክር ተደርጎ በሐሰት የተዘጋጀ የተሰጠ ደብተር ከሆነ ሊሰረዝ ይችላል። ወይም ደግሞ መብቱ ለተቃራኒው ለዛኛው ተከራካሪ ሊወሰን ይችላል። ያን ሁሉ የሚወስነው አጣርቶ ፍርድ ቤት ስለሚሆን በያዙበት አግባብ ባለሙያ ማማከር የተሻለ ነው የሚሆነው የሚለውን ነው ላስቀምጥ የምችለው።
መልካም። እንግዲህ የውርስን እዚህ ላይ እንትን ካልን ሌላው እንግዲህ እንደ አዲስ ነገር ይዞት መጥቷል የተባለው ስጦታን በተመለከተ ይህ አዋጅ ከቀደመው የተለየ ምንድን ነው የተለየ ነገር ይዞ የመጣ ስጦታውን?
ጥሩ። ስጦታም ከቀድሞው በተለየ መልኩ የአሁኑ አንቀጽ 11 ላይ ምንድን ነው የሚለው? ማንኛውም ሰው መሬቱን የገጠር መሬት ይዞታውን በስጦታ በቤተሰብ ሕጉ ለተቀመጠው የስጋ ዘመዳሞች ማውረስ መስጠት ይችላል ነው የሚለው። በቤተሰብ ሕጉ በተቀመጠው የስጋ ዘመዳሞች በተፈቀደው መሰረት ወይም ደግሞ በተጨማሪነት ይጦረኛል የሚል ስምምነት ለሚያመጣ ለማንኛውም ሰው፣ በይጦረኛል ስምምነት ለማንኛውም ሰው ምን ማለት ነው? የመጀመሪያው በቤተሰብ ሕጉ በተቀመጠው የዝምድና ደረጃ ላሉ ሰዎች ማለት በቤተሰብ ሕጉ የፌዴራል የቤተሰብ ሕግ አንቀጽ 8 ላይ እና የአማራ ክልል የቤተሰብ ሕግ አንቀጽ 19 ላይ ተመሳሳይ ድንጋጌዎች ነው ያሉት። የስጋ ዘመዳሞች የሚባሉት ከጋብቻ ጋር አያይዞ ነው የሚያብራራቸው። አንድ ሰው እንዳያገባ የሚከለከልበትን ሊያገባቸው ወይም ልታገባ የማይችላቸውን ሰዎች ሲዘረዝር የስጋ ዘመዳሞች ብሎ ይዘረዝራል። እና እነሱ የስጋ ዘመዳሞች የሚባሉት ምንድነው? ልጅ፣ እናት፣ አባት፣ እህት፣ ወንድም፣ አክስት፣ አጎት የሚሉትን ይዘረዝራል። እነዚህ የስጋ ዘመዳሞች ይባላሉ በቤተሰብ ሕጉ። Normally የዚህ ድንጋጌ ራሱ ችግር ቢኖርበትም ማለት በአንዳንድ ባህሎች ለምሳሌ የቤተሰብ ሕጉ የዚህ አቀማመጥ በክርስትና ከዚህም በላይ ነው ዝምድና። ግን ይሄ የቤተሰብ ሕጉ ዝም ብሎ secular በሆነ በመሆኑ ይህንን ያስቀምጣል። ከጋብቻ ጋር በተያያዘ እነዚህን ይከለክላል። እነዚህ የስጋ ዘመዳሞች ይባላሉ። ለነዚህ ሰዎች ያለምንም ቅድመ ሁኔታ ማውረስ ይቻላል ነው። ስለዚህ አንድ ሰው ለልጁ፣ ለእናት አባቱ፣ ለእህት ለወንድሙ፣ ለአክስት አጎቱ ድረስ በስጦታ ያለምንም ቅድመ ሁኔታ መሬቱን በመሬት አስተዳደር አስመዝግቦ መስጠት ይችላል ነው።
ስለዚህ ስጦታውም በመሬት አስተዳደር መጽደቅ አለበት፣ መመዝገብ አለበት።
በመሬት አስተዳደር፣ አዎ፣ በመሬት አስተዳደር ተመዝግቦ መስጠት ይችላል። ሁለተኛው ከነዚህ ሰዎች ውጭ ለማንኛውም ባዕድም ቢሆን ወይም የዝምድና ደረጃው የራቀም ቢሆን ከነዚህ ሰዎች ውጭ ለሚጦረው ሰው ውል ይዞ መስጠት ይችላል። አዎ፣ በህይወት ዘመኔ እየጦረ እየተንከባከበ ሊያኖረኝ መሬቴን በስጦታ ሰጥቼዋለሁ የሚል ውል ይዞ ያንን በመሬት አስተዳደር እና አጠቃቀም ጽሕፈት ቤት አስመዝግቦ በወረዳው ማለት ነው ሊጠቀም ይችላል።
እንዲጦረኝ የሚል ቅድመ ሁኔታ በማስቀመጥ ማለት
ስለዚህ ይሄ ዝርዝር ነገር ከቀድሞ በተለየ የቀድሞ ጠባብ ያደርገው ነበር ለነማን ይሰጣል የሚለው ማለት ነው። ስለዚህ ዝርዝር አድርጎ አስቀምጧል። ከውርስ የሚለየው አራተኛ የዝምድና ደረጃ ነው እዚህ የተቀነሰ። ይሄ ማለት እስከ ሶስተኛ የዝምድና ደረጃ ያለምንም ቅድመ ሁኔታ መስጠት ይቻላል፣ ወይም ደግሞ ለሌላ ሰው ውል ይዞ መስጠት ይቻላል ነው።
መልካም
ሁለተኛ ስጦታ ላይ የተጨመረው ነገር በስጦታ ማፍረስ ቢያስፈልግ የድሮው እንዴት ነው የሚፈርሰው፣ በምን አግባብ ህጉ በዝምታ የሚያልፈው ስለነበረ ትንሽ በፍርድ ቤት አሰራር ውዝግቦች ነበሩ። አንዳንዱ የፍትሐ ብሔር ህጉ እንጠቀማለን ይላል፣ አንዳንዱ አንጠቀምም። እንዲህ አይነት እንትኖች ነበሩ። አሁን በዝርዝር አስቀምጧል። ስጦታ በተለይ የጦረኛ ልዑል ይዞ ለሚሰጥ ሰው በምን አግባብ ስጦታው ሊፈርስ ይችላል፣ በምን ያህል ጊዜ ገደብ ስጦታው ሊፈርስ ይችላል የሚሉትን ዝርዝር ድንጋጌዎች ሁሉ ይይዛል ማለት ነው።
መልካም። እንግዲህ ይዞታን እንግዲህ አንድ ባለ ይዞታ በዚህ አዋጅ ይዞታው ለማልማት ከባለ ሀብት ጋር አብሮ ለማልማት አቅም ላይኖረው ይችላል እና ይህ አዋጅ አብሮ ማልማትን ፈቅዷል። በምን አግባብ ነው የፈቀደው? እስቲ እሱን።
አዎ ጥሩ። የቀድሞ ህግ
እሺ፣ አንድ ጥያቄ እንቀበልና ወደ እንትን እንላለን። ሄሎ፣
አቤት አቤት።
እሺ፣ እስኪ ያለውትን ጥያቄ ያቅርቡልን።
አዎ በገጠር መንገድ ነው መሰለኝ፣
እሺ፣ አዎ።
የገጠር መሬት። አዎ። እና የገጠር መሬት እናት አባቴ ሙተዋል፣ የሉም ነበር።
በመቼ ነው የሞቱት?
ኧረ እኛ ጨቅላ እያለን የሞቱ የመጀመሪያው ኢህአዴግ ሽግሽግ የሽግሽጉ ጊዜ
እሺ፣
እና 12 ካሬ መሬት ነበረ።
የመጀመሪያው ሽግሽግ በ19
አንድ እህታችን ይዛ ቆይታ አብረን እሷ ጋር ነበርን። ዛሬ አካለ መጠን ስንደርስ ክፈይልን ስንላት አልከፍልም አልቃ እምቢ አለች። ከዛ ከሰስን።
እሺ፣
ከሰስንና አዲስ ቅዳም ፍርድ ቤት አስፈረድን፣ ኮሰበርም አስፈረድን። አሁን ባህር ዳር ያው ግማሹን ወደ ሰውየው ግማሹን ደግሞ ወደ እኛ አጥቡት ወደ እህታችን ባል ማለት ነው።
ሰውየው የምትለው አጎታችሁ ነው?
ኧረ የእህታችን ባል። ቆይ፣
የእህታችሁ ባል። እሺ፣ ስለዚህ እህታችሁን ወክሎ ማለት ነው።
አዎ። እና እንዴት ግማሹ መሬት እንዴት ወደ እሱ መሄድ ይችላል ነው?
እሱ ተከሳሽ ነው ከሳሽ? እዚህ ላይ እሱ ምን ወራሽ ነው እንዴ? እህታችሁ መስላኝ የወራሽነት።
እህታችን፣ አዎ እህታችን ናትና ከ12 ካሬ መሬት ላይ 6 ካሬ የእሱ ክፈሉለት አለ ፍርድ ቤቱ ማለት ነው።
በምን ምክንያት
6 ካሬ ለእናንተ ይገባል።
በምንድን ምክንያት ምን ስላረገ ነው? ምን ስላረገ ነው እሱ ይከፈልለት የተባለ?
ፍች ነው? ፍች ምናልባት
የእህታችን ባል።
በትዳር ነው ያሉ ከእህታቸው ጋር አሁንም
አዎ አዎ አብረው ነው ያሉ።
ስጦታ ተደርጎላቸው ነው ምንድን ነው?
ቃራ የለም፣ በድንገት ህመም ነው የሞቱ።
አይ ለእሷ ለእህታችሁ የእህታችሁ ባል ወራሽ የሆነበት ምንድን ነው ምክንያቱ?
የለም።
ግልጽ ያርጉት።
አዎ ዝም ይኸውልህ ወራሽ የሆኑበት ምክንያት ማለት ነው። እኛ ጨቅላ ነን። የዛን ጊዜ እንትን ኢህአዴግ ሽግሽግ ጊዜ ግማሹ መሬት ሊወስዱት እያሉ የልጆች ነው ይሄ የልጆች ነው ብሎ ተውልን። ያንን አሁን ክፈሉልን ስንላቸው አልከፍልም የኛ ነው ብለው ደብተሩን ባልና ሚስት አሰርተው ነስተው በቃ የኛ ነው 12 ካሬ መሬት ሁላ የኛ ነው። ከዛ በኋላ ደልዳዮች ሲመሰክሩ ኧረ ተናቋል፣ ግን መሬቱን እንትን አላለም። ያው የችግር የጊዜው አንጻር ሆኖ የጊዜው ችግር ሆኖ።
የምትጠይቀው ጥያቄ ይኖራል። ግልጽ ይጎለዋል።
አዎ፣ ግልጽነት ይጎላል። አዎ
ስድስቱ ቃዳ በምን አግባብ ሄደ የሚለው አቶ ባይነስ፣
አቤት።
ስድስቱ ቃዳ ወራሽ ስለሆነች ነው ለሱ የተገባው ምንድን ነው የሚለው የፍርድ ቤቱ ጉዳይ?
የፍርድ ቤቱ ጉዳይ ማለት ነው። የሽግሽጉ ጊዜ ሰውየው ደርሷል እና የሽግሽጉ ጊዜ ሰውየው ስለደረሰ የግድ ነው ግማሹን ካዳ ግማሹን መሬት መውሰድ ይችላል ብሎ ወደሱ ፈረደ።
መልካም። እስቲ እንግዲህ በገባን መጠን ምላሽ እንሰጣለን። እናመሰግናለን ባይነስ ከጃዊ።
እሺ እኔም አመሰግናለሁ የተባበሩት።
okay።
ጥሩ፣ ምናልባት የክፍፍል ጉዳይ ነው እንግዲህ ዓመተ ምሕረቱንም በደንብ አልተናገሩም። ዞሮ ዞሮ ጃዊ ከሆነ ይሄ የእንጅባራ መስመር በ89 ይመስለኛል መሬት የተደለደለው። ስለዚህ በዛ ወቅት
በዛን ጊዜ ለአቅመ አዳም አልደረስንም ነበር።
የደረሰ ነው። እንግዲህ የ fact እንትኖች ይኖራሉ። ዞሮ ዞሮ ምንድን ነው አብሮ የነበረ ስለሆነ ግማሹ የሱ ነው፣ ግማሹ ግን የልጆች ነው ተብሎ የልጆች እንድንከፋፈል ተደረገ ነው እያለ ያለው። እንደዛ ከሆነ በክፍፍሉ ወቅት የነበረውን መሰረት አድርገው ስለሚሆን አሁን ከያዝነው ከዚህ ከውርሱ ከምኑ ጋር የተያያዘም አይደለም። Normally ክፍፍልን መሰረት ያደረገ ነው። ሲጣራ ማስረጃው ለማን ተሰጠ መሬቱ በወቅቱ የሚለው ነው እንደተጣራ የሚያሳየው ማለት ነው። እዚህ ያን ማስረጃ መሰረት አድርጎ ነው ፍርድ ቤት የወሰነው። የተለየ ነገር አይኖርም።
መልካም። ስለዚህ ከዚህ አንጻር የባይነስንም ጥያቄ ምላሽ እንሰጣለን። እስኪ ስጦታን በተመለከተ ይሄን ካልነ እንግዲህ አንዱ ለየት ያለው በዚህ አዋጅ መሬትን በብድር ዋስትና አርሶ አደሮች የመሬት ባለይዞታዎች ማስያዝ ይችላሉ የሚል አዲስ ድንጋጌ ይዞ መጥቷል። በፊት እንግዲህ ይኑር አይኑር እርግጠኛ ባልሆንም ምንድን ነው ይዞት የመጣው ነገር? እንግዲህ የመጠቀም መብት ነው የሚያስዙት ወይስ መሬቱን እንዳለ ጠቅላላ ነው በብድር የሚሰጡት? እስችንን መልሳትና ሌሎቹን በዚህ ሰዓት መዳሰስ አልቻልንም። እንግዲህ ወይ የእርስዎን ፈቃደኝነት ጠይቀን ሳምንት ብንቀጥለው ደስ ይለኛል። ይችንን መልሳት እስኪ መጀመሪያ።
ምንድነው የገጠር መሬት ጋር የተያያዙ አዲስ የመጡ ነገሮች ብለን ከምንወስዳቸው ውስጥ አንዱ መሬትን ለገጠር መሬትን ለብድር ዋስትና አድርጎ ማስያዝ እና የፋይናንስ ማግኘት ይቻላል ወይም ገንዘብ ማግኘት ይቻላል ነው ከማይክሮ ፋይናንሶች።
ከማይክሮ ፋይናንሶች
ሁለተኛው ከባለ ሀብት ጋር በጋራ ማልማት ይቻላል።
የቅድሙ ነው።
ሶስተኛው በመሬት ላይ የተፈራ ንብረትን በሽያጭ ማስተላለፍ ይቻላል የሚሉት ለየት ያሉ ከድሮው ከነበረው የአርሶ አደሩ መብት አንጻር ሰፋ ብለው በተለይ የኢኮኖሚ አቅሙን ለማጠናከር የወጡ ድንጋጌዎች ናቸው ብለን ልናያቸው እንችላለን።
መልካም።
ይሄ አንዱ ብቻ ሳይሆን ሶስቱንም በአንድ ጊዜ ልናያቸው እንችላለን ነው። እንግዲህ የመጀመሪያው መሬትን
የብድሯን እንያት። አሁን ካለን ሰዓት አንጻር ብድሯን ብቻ እንያት።
ለብድር ዋስትና አድርጎ መጠቀም ይቻላል የሚለውን በተመለከተ አሁን ባለው ሁኔታ በእርግጥ ዝርዝር ሕጎች የሚጠይቅ ነው። አዋጁ በድንጋጌው ተቀምጧል። አንቀጽ 15 ላይ ማንኛውም ሰው በሕግ እውቅና ለተሰጣቸው ማይክሮ ፋይናንስ ወይም ደግሞ የብድርና ቁጠባ ተቋማት ላይ መሬቱን በዋስትና በማስያዝ ብድር ማግኘት እንደሚችል ይደነግጋል። ይሄ እንግዲህ ብድር ሲያገኝ አንድ ሰው እስካሁን በተለመደው ቤት በማስያዝ መኪና በማስያዝ የሚገኙ ብድሮች አሉ። የሱ ብድር ውጤቱ ብድሩን መክፈል አልችል ቢል ቤቱ ይሸጣል ወይም መኪናው ይሸጣል ማለት ነው።
ቢል
Mortgage የተደረገው ነገር ማለት ነው። የመሬቱ አሁን ግንዛቤ እንዲወሰድ የምንፈልገው የመሬቱ በዛ ልክ አይደለም። Normally በብድር ዋስትና አድርጎ የገንዘብ የተበደረ አርሶ አደር መሬቱን ብድሩን መክፈል ባይችል ምንድነው ውጤቱ እጣ ፈንታው ቢባል መሬቱ ይሸጣል ማለት አይደለም እንደ ቤት። ይልቁንም መሬቱን የአበዳሪው ተቋም በተወሰነ ጊዜ ይዞ ዕዳውን በውላቸው አግባብ እያለማ ወይ እያከራየ ገንዘቡን ያበደረውን ገንዘብ ይሰበስባል ማለት ነው እንጂ መሬቱ ከአርሶ አደሩ ይዞታ ተነጥቆ እንደ መሬት እንደዚህ እንደ ቤቱ እንደ መኪናው ተሽጦ ብድር የሚመለስበት አይደለም።
መሬቱን እያለማ እዛ የሚገኘውን ይሰበስባል።
ስለዚህ በተወሰነ መልኩ የ economic የመሬትን የኢኮኖሚ ጠቀሜታ የሚጨምር ነው። ይሄ still ተግባራዊ በአማራ ክልል 252 2009 ጀምሮ ይሄ ድንጋጌ ተቀምጧል። ከፌዴራሉ ያኔ ረቂቅ ስለነበረ ከዛ ተወስዶ ግን ዝርዝር ህጎች ስለሚጠይቅ መመሪያዎችን ከፋይናንስ ተቋማት ጋር ያሉ መመሪያዎች ሁሉ ስለሚጠይቅ ተግባራዊ አልተደረገም I think እስካሁን። ስለዚህ ዝርዝር ህጎች እንዲወጡ ይጠይቃል ማለት ነው ያሁኑም ቢሆን ማለት ነው።
መልካም። እንግዲህ የስልክ ጥያቄዎችንም እያስተናገድን ይዘን የገባናቸውን በአዋጁ ዙሪያ ምን አዲስ ነገር ይዟል ብለን ያልነውን በዚህ ሰዓት ማቅረብ አልቻልንም። ስለዚህ እንግዲህ የእርስዎንም ፈቃደኝነት እንግዲህ የተመልካቾችም ስልክ ወደፊት ሳምንት በሳምንት ብንቀጥርና ተመልካቾች ያላቸውን ጥያቄ ከዚህ ከቀጥታ ስርጭቱ በተጨማሪ በአጭር የጽሁፍ መልእክት በስልክ ቁጥር 0911 78 54 04፣ እደግመዋለሁ፣ በስልክ ቁጥር 0911 78 54 04 በአጭር የጽሁፍ መልእክት ጥያቄያችሁን ብታደርሱን ሳምንት ጥያቄያችሁን ከህግ ባለሙያ ከሆኑት ጠበቃና የህግ አማካሪ በሪሁን አዱኛ ጋር ቀርበን ምላሽ የምንሰጥ መሆኑን እንዲሁም ስትከታተሉን የቆያችሁ ተመልካቾችም ሌሎች አዋጁ ምን አዲስ ነገር ይዞ መጣ የሚለውን በዚህ አጭር ሰዓት ማጠናቀቅ ስላልቻልነ ሳምንት ይዘን እንደምንቀርብ እንግዲህ ቃል እያስገባን ነው። እንግዲህ እናመሰግናለን። ጠበቃና የሕግ አማካሪ በሪሁን አዱኛ በዚህ በተሻሻለው የመሬት አስተዳደርና አጠቃቀም አዋጅ ቁጥር 1324 ህዝባር 2016 ለሰጡን ማብራሪያ እናመሰግናለን። ደዋዮቻችን ሙላት ከዳንግላ፣ ሙሐመድ ከዳንግላ፣ ሐሰን ከደቡብ ወሎ እንዲሁም አህመድ ከደቡብ ወሎ፣ ባይነስ ከጃዊ እናመሰግናለን። ሳምንት የዚሁ ቀጣይ የሆነውን መሬት በሽያጭ እንዴት ይተላለፋል፣ ይህ አዋጅ በሽያጭ መሬትን እንዲተላለፍ ፈቅዷል አልፈቀደም፣ እንዲሁም መሬት መሸጥ መለወጥ የፍትሐ ብሔርና የወንጀል ኃላፊነትን ያስከትላል ወይ የሚሉትን አዳዲስ ነገሮች እንዲሁም ዛሬ ያላነሳናቸውን ነገሮች ይዘን በተመሳሳይ ሰዓት እንቀርባለን። እስከ ሳምንት፣ ሳምንቱ የሰላም እንዲሆን ተመኘን። መልካም የመስቀል በዓል ተመኘን። ይህንን ፕሮግራም አዘጋጅቼ ያቀረብኩላችሁ ከሁሉም የአሚኮ ስቱዲዮ ሰራተኞች ጋር እኔ ጠበቃና የህግ አማካሪ ፍስሐ ሲሳይ ነኝ። ሰላም።